ቤት።
ዮዮ እርሻ አረሰ። ዮዮ ዛሬ ገበሬዎች ጋር ሄዶ እርሻ ማረስ ፈልጓል። በገበሬዎቹ መሬት መካከል ዮዮ ራመድ ራመድ እያለ በበሬ ወደሚያርሱት ገበሬዎች ቀረበ። ዮዮ በበሬ እርሻ ማረስ እንዴት እንደሆነ ለማየት በጣም ጓጉቷል። የምንበላው ጤፍ፣ ጥራጥሬ፣ አትክልትና ፍራፍሬ ሁሉ የሚገኘው ከገበሬ ነው። ዮዮ ገበሬን በጣም ይወዳል ያከብራልም። ሆ ገበሬው መሬቱን አርሶ እህል አብቅሎ ምግብ ባይሰጠን ኖሮ ምን እንበላ ነበር ሲል ዮዮ አሰበ። ዮዮ ወደሚወዳቸው ገበሬ ቀረብ ብሎ ሰላም አላቸው። ታታሪው ገበሬ መሬቱን ማረሳቸውን ቀጠሉ። ዮዮ በበሬዎቹ ጥንካሬ፣ በገበሬው ጥበብ እየተደነቀ እንዴት መሬቱን እንደሚያርሱ ለማወቅ ፈለገ። ዮዮ ከገበሬው ኋላ ኋላ እየተከተለ እባኮት እኔም እንደርሶ ማረስ እፈልጋለሁ ሲል ጠየቃቸው። እሳቸውም ዮዮ በጥንቃቄ እንዲያርስ ነግረውት ሰጡት። በሬዎቹ ግን ዮዮን አላወቁትም። ገበሬው የበሬዎቹን ስም እየጠሩ እያባበሉ በዘዴ ነው የሚያርሱት። ዮዮ ግን መሬት ማረስ ቀላል መስሎት ተቀብሎ ማረስ ከመጀመሩ በሬዎቹ ዮዮን ይዘውት ሩጫቸውን ቀጠሉ። ዮዮ ማረሱን ትቶ ኧረ አቁሙልኝ፣ ይዘውኝ የት ሊሄዱ ነው? እርዱኝ እያለ ጮኸ። ታታሪው ገበሬ ዮዮ አጠገብ ስለነበሩ አይዞ ዮዮ አይዞ ብለው ደረሱለት። ዮዮ ከመሬቱ ላይ አረሞቹን መለቃቀም ጀመረ። ገበሬውም የአስተራረስ ዘዴውን ለዮዮ አስረዱት። ዮዮ አሁን ገባው መሮጥ እንደሌለበት፣ የገበሬው ድንበር ጋር ሲደርስ በሬዎቹን ማዞርና መመለስ እንዳለበት ስማቸውን እየጠራ እንዲያዋራቸው ገበሬው የነገሩትን ዮዮ እያስታወሰ ማረሱን ጀመረ። ግን በሬዎቹን ማዞር ስላልቻለ ገበሬው ዮዮን አገዙት። ዮዮ በበሬ እርሻ በማረሱ እጅግ ተደሰተ። ግን ደግሞ ደከመው። በገበሬዎቹ ጥንካሬ ተደነቀ። እነሱ ቀኑን ሙሉ አርሰው ያልደከማቸው ዮዮ ይችን ታክል አርሶ ሆ ቶሎ ቶሎ መተንፈስ እኮ ጀመረ። አሁን ዮዮ ማረሱን አቁሞ በታረሰው መሬት ላይ የሚዘራውን ዘር መመልከት ጀመረ። ገበሬውንም የምን ዘር ነው የምትዘሩት ሲል ጠየቃቸው። እሳቸውም ምስር እንደሆነ ለዮዮ ነገሩት። ለካ የምንበላው ምስር እንዲህ በገበሬው ታታሪነት ተዘርቶ በቅሎና ተሰብስቦ ነው ለኛ ቤታችን ድረስ የሚመጣልን ሲል ዮዮ ተገረመ። እኔ መዝራት እችላለሁ ሲል ጠየቀ። ገበሬውም ለዮዮ መስመሩን ጠብቆ መዝራት እንዳለበት እየነገሩት ዮዮ ምስሩን መዝራት ጀመረ። የታታሪው ገበሬ ጥንካሬና የሥራ ፍቅር ዮዮን አስገረመው። በመጨረሻም ዮዮ ተጠምደው የነበሩት በሬዎች ሲፈቱ ፈራ ተባ እያለ ጠጋ ብሎ ተመለከተ። ዮዮ በሬው እንዳይወጋው ፈርቷል። ገበሬው ቀንበሩን መፍታት ጀመሩ። ትልቅ ቀንድ ያለው በሬ ተፈታ። ሁለተኛውም ተከተለው። ዮዮ በሬዎቹ መሄዳቸውን ተመልክቶ ወደ ገበሬው ጠጋ ብሎ ስለ ሞፈርና ቀንበር አስረዱኝ አላቸው። ይሄ በአጠቃላይ ቀንበር ይባላል። የበሬዎቹ አንገት እንዳይጎዳ ቀንበሩ ላይ የበግ ቆዳ ወይም አጎዛ ይደረጋል። ይህ ደግሞ ማነቆ ይባላል ብለው እንዴት እንደሚታሰር አሳዩት። አየህ፣ የበሬው አንገት በዚህ ነው የሚታሰረው። ይሄ ትልቁና ረጅሙ ደግሞ ሞፈር ይባላል። ገበሬው ለዮዮ አስረዱት። ዮዮ ሞፈሩን ከገበሬው ጋር አብሮ አጸዳ። ዮዮ የገበሬዎችን ጥንካሬና ታታሪነት እንዲሁም ድካማቸውን ተመለከተ። ቀንበሩን ተሸክሞ ገበሬውን ወደ ቤታቸው ሸኛቸው።
ስለ እርሻ አስተራረስ፣ ስለ ሞፈርና ቀንበር ስላስረዱት ገበሬውን አመስግኖ ዮዮ ተለያቸው። በተመለከተው ነገር እየተደነቀ ቀና ሲል እማማ እንጨት ተሸክመው በጣም ከብዷቸው ሲሄዱ ተመለከተ። እንዴ እንዴ፣ ማገዝ አለብኝ እማማ፣ ቆዩ ቆዩ ብሎ እየሮጠ ሄደ። ሰው ማገዝ ዮዮ ያስደስተዋል። እማማን ሰላም ብሏቸው ትንሽ መንገድ ላግዞት አላቸው። እሳቸውም እሺ አሉት። ዮዮ እንጨቱን ተሸክሞ ከእማማ ጋር አብረው ሄዱ። ዮዮ ደስ የሚል ቀን አሳለፈ።
የኔታ ቤት።